በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡራን ወንድሞች ዲያቆናት፣ ክቡራን ምዕመናን፣ ሕፃናት፣ በዚህ ማለዳ በቤተ መቅደሱ መንፈስ ቅዱስ የሰበሰባችሁ ሁላችሁም በክርስቶስ ፍጹም ሰላም ሰላም እላችኋለሁ። እንደምን አደራችሁ? እንደምን አደራችሁ? ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። እግዚአብሔር አምላካችን በእውነት ተነስቷል፣ በእውነት ተነስቷል። ሰይጣንን አስሮ አዳምን አግዓዞ ለአዳም አዳምን ነፃ አወጣው ነው የሚለውና ይሄ የባለ 50 የክርስቲያን ሰላምታ ነው። በየትኛውም ሁኔታ ይህንን ደፍሮ ሰላምታ መቀያየር ይገባል። ደግሞ እንዴት ዋላችሁ እግዚአብሔር ይመስገን እንደሚለው እሱም ቀጥሎ የሚሆን ነው። ግን አሁን ዘመኑ እየተለወጠ ሰላም ነው ብቻ ነው ሰላምታውና ይሄ ሰላምታ አይደለም። ሰላም ነው የሚለው የኮሚኒስት አስተሳሰብ ነው። እንዴት አደርክ ነው። እንዴት አደርክ ይለው እግዚአብሔር ይመስገን ይላል። በዚህ ውስጥ ማን ይመሰገናል? እግዚአብሔር ስሙ ይመሰገናል ማለት ነውና እግዚአብሔር ይመስገን። እንዴት አደርክ እግዚአብሔር ይመስገን፣ እንዴት አደርሽ እግዚአብሔር ይመስገን ነው። Hi hi፣ ይሄ የክርስቲያኖችም ሰላምታም አይደለም እና በቀነስነው ቁጥር ብዙ ነገር እየተቀነሰብን ክብራችን እያጣን ከሰላም በታች ከፍቅር በታች እያደረገን ነው የሄደው። ስለዚህ አሟልተን መያዝ አለብን። አዲሱ ትውልድ ምንም በስልጣኔ ሞት፣ ጦርነት፣ እርስ በርስ መተላለቅ፣ መጎዳዳት፣ ክፋት ብቻ ነው የሚገኘው። በየዋህነት በፍቅር ነው በጎ ነገር የሚገኘው። መጻሕፍትም እንደዛ ነው የሚለው። በየዋህነት በፍቅር የሚሄዱ ሰዎች፣ የዋሃን የሆኑ ጠቢባን የሆኑ ሰዎች ጥበባቸው፣ ፍቅራቸው፣ የዋህነታቸው ለነሱ ብቻ ሳይሆን ለሌላ ሁሉ የሚተርፍ ነው፣ የሚያንጸባርቅ ነው። ይገርማቸዋል። ጥበብን ተግሳጽን የሚወድ በጥበብም በተግሳጽ ውስጥም የሚኖር እጅግ ቡሩክና የተባረከ ሰው ነው። የሚጠላ ተግሳጽንም ጥበብንም የሚጠላ ደግሞ እጅግ የተጎዳ ሰው ነው። ስለዚህ በቤተ ክርስቲያናችን ጥበብን ለመስማት ጆሮአችን ሁል ጊዜ ወደ እግዚአብሔር ማዘንበል ተገቢ ነው። በዚህ በእኛ ቤተክርስቲያናችን አስተምሮ ማለት ነው። እና ጠቢቡ ሰሎሞን በምሳሌ መጽሐፉ ላይ 22 ቁጥር 17 ላይ ምን ይላል? ጆሮህን አዘንብል የጠቢባንን ቃላት ስማ። ጆሮህን ምን በል? ጆሮህን አዘንብል የጠቢባንን ቃላት ስማ፣ ልብህንም ወደ እውቀቴ አድርግ ይላል። አያችሁ፣ የመልካም አባት ምክር ይሄ ነው። ጆሮን ወደ መልካም ነገር ማዘንበል ነው። ጆሮን ወደ ጥሩ ነገር ማዘንበል ነው። ጆሮን ወደ ከክፉ ነገር መከልከል ነው። መጥፎ ነገር መከልከል ነው። ክፉ ነገር የተከሰተ ወይም የደረሰበት ካለ ያንን ክፉ ነገር መተው ነው። እንደዚህ ማጯጯህ አይደለም። ማጯጯህ የሚገባው ወደ መልካሙ ነገር ነው። ስንፍ ማጯጯህ፣ ክፉ ነገርን ማስፋት፣ ማባዛት፣ ሰውን ሰላም መንሳት የስንፍና ምልክት ነው። ስለዚህ መልካም ሰዎች እንደዛ ነው የሚያደርጉትና አምላካችን ጆሮአችን ወደ ቃሉ ዘንበል እንድታደርጉ እንድናደርግ ይርዳል። ወደ ጥበብ ከእግዚአብሔር የሚሰጥ ነው። በነገራችን ላይ ጥበብ ቅዱስ ያሬድ ወወሀቦሙ ጥበበ ጥበብን ሰጣቸው ይላል። በዚህ በጸሎተ ሐሙስ ላይ በሚዜመው ዜማ ላይ ኮኖሙ አበ ወእመ ወመሃሮሙ ጥበበ ይላል እና ጥበብ ከማን ነው የሚሰጠው? ከእግዚአብሔር ነው። ጥበብን የሚያስተምረው እግዚአብሔር። ምን አይነት ጥበብ? ይህንን ዓለም የምንኖርበት ጥበብ፣ በዚህ ዓለም ውስጥ የምናልፍበት ጥበብ፣ የመኖር ጥበብ፣ የዘዴ ጥበብ። ነገሮች በሕይወታችን ላይ ዓለም አግተልትሎ በሚያመጣበት ጊዜ ነገሮችን ማለፍ የምንችለው በእግዚአብሔራዊ ጥበብ ነው። እግዚአብሔራዊ ጥበብ የሌለው ሰው መፍትሄ የለውም። ራሱንም ይጎዳል፣ ሰውንም ይጎዳል። ስለዚህ በእግዚአብሔራዊ ጥበብ ትልልቅ ችግሮች፣ ትልልቅ ክስተቶች በሚከሰቱ ጊዜ አባቶቻችን በእግዚአብሔራዊ ጥበብ ማንም ሳይሰማ ማንም ሳያይ ችግሩን ያስወግዱታል፣ ወደ ሌላ ሳይዛመት። ይሄ ዘመን ግን ጥበብ የጎደለው ስለሆነ የተወራ ያልተወራ የሚሸጥ ስለሆነ ብዙ ነገር ከስረናልና ብዙ ነገር ዓለም እየከሰረ ነው ያለው። የምናተርፈው በቤታችንና በእግዚአብሔር ቃል ቤት ስንጸና ስለሆነ ጆሮአችን ለቃሉ ያዘነበለ እንዲሆን አምላካችን እግዚአብሔር ይርዳል። የዛሬው ትምህርት እግዚአብሔር እንዳዘዘህ እናትና አባትን አክብር የሚል ይሆናል። ተናገሩ እስቲ፣ እግዚአብሔር እንዳዘዘ በሉ እስቲ።
እግዚአብሔር እንዳዘዘ
እናትና አባትህን
እናትና አባትህን አክብር።
አክብር ይህን ቃል ኦሪት ዘጸአት ምዕራፍ 5 ላይ ስናነብ የምናገኘው ቃል ነው። በኦሪት ዘጸአት አሚን ዘዳግም ማለት ነው። ኦሪት ዘዳግም ላይ ምዕራፍ 5 ከቁጥር 1 ጀምሮ ብዙ ትእዛዛቶች አሉ። እኔ ግን ከቁጥር 15 ጀምሮ ነው የማነበው። ኦሪት ዘዳግም ምዕራፍ 5 ከቁጥር 15 ጀምሮ የዛሬውን መልእክት በዚህ ማስተላለፍ ፈልጋለሁ። ይህንን ቃል የተናገረው መድኃኔ ዓለም ክርስቶስ ነው። ከስጋ ማርያም ከመወለዱ በፊት እግዚአብሔር ኢየሱስ ክርስቶስ ተወልዶ ለእኛ አባት ሕይወታዊ አባት ማለት ኩነት የኩነት የረድኤት ሳይሆን የኩን የመሆን ማለት ነው። በቀደመው ዘመን እግዚአብሔር አባት ብለው ሰዎች ለመጥራት ይቸገራሉ። ቢጠሩትም እንኳን ረድኤት ነው፣ ዝም ብሎ በረድኤት። አሁን ግን የኩን በመሆን አባት እናት ከእግዚአብሔር አባት ብለን እንድንጠራ ስልጣን ተሰጥቶን ያለንበት ሁኔታ ነው ያለውና በእውነቱ ይህንን ቃል አስቀድሞ የእግዚአብሔር ሰው ሙሴ ሕጉን ለእስራኤል ሕዝብ ከግብፅ ከወጡ በኋላ በሲናይ በረሃ የሚመሩበትን የእግዚአብሔርን ሐሳብ ከእግዚአብሔር እየሰማ እየወረደ የሚጽፈው ለሕዝቡ የሚያስቀምጠው ሕግ ነበረ። በሕገ ኦሪት ወይም ደግሞ በዕብራይስጡ ሕገ ቶራ ይባላል። ሕገ ቶራ ለሰዎች ልጆች ሕይወት የሚሆነውን ከእግዚአብሔር እንዳይጣሉ መመሪያ ነውና ይህንን መመሪያ ሲሰጥ የእግዚአብሔር ሰው ሙሴ ይህንን ከእግዚአብሔር የሰማው እንደዚህ ብሎ ጽፏል። አንተ በግብፅ ባሪያ እንደነበርህ አስብ። እግዚአብሔር አምላክህ በጸናች እጅና በተዘረጋች ክንድ ከዛ አወጣህ። ስለዚህ እግዚአብሔር አምላክህ የሰንበትን ቀን ትቀድስ ዘንድ አዘዘ። እግዚአብሔር አምላክህ እንዳዘዘ አባትና እናትን አክብር። እግዚአብሔር አምላክ በሚሰጥ ምድር ላይ ዕድሜ እንዲረዝም ይላል። በእግዚአብሔር በሚሰጠን ምድር ላይ እድሜያችን እንዲረዝም ምን ማድረግ ያስፈልጋል? እናትና አባቶቻችን ማክበር አለብን ማለት ነው። እናት አባቱን የማያከብር ሰውስ ምን ይሆናል ማለት ነው? ምን ይሆናል ማለት ነው? እድሜው ምን ይሆናል? ስለዚህ ልጆች እንዲሁም እናት አባቶቻችሁ በሕይወት ያሉ የሌሉም በድላችኋቸው፣ ምንም ሳትረዷቸው፣ ሳትውሉላቸው፣ አስቀይማችኋቸው። እናት መቼም በልጇ አትቀየም፣ አባትም በልጇ አይቀየምም። ግን ያ ካለ ንስሐ መግባት አለባችሁ። ሰው እናትና አባቱን ካላከበረ እግዚአብሔርን ማክበር አይችልም። እግዚአብሔርን ለማመን የእግዚአብሔር ለመሆን የሚጀምረው ከእናትና ከአባት ነው። እናቱን አባቱን ሳያከብር እግዚአብሔርን ሊያከብረው አይችልም። ምክንያቱም እናት እንደምታውቁት ከተጀመረ ጀምሮ እሷ የማትፈልገውን ለልጇ ፍላጎት ስትል በልጅ ምክንያት በሚከሰት ልዩ ልዩ ፍላጎቶች በመጽነስ ወቅት ጀምሮ እስከ መውለድ ድረስ የምታሳልፈው ስቃይ አለ፣ የምታሳልፈው መከራ አለ፣ የምታሳልፈው የተፈጥሮ ሁኔታ አለ። ያንን ሁሉ በመቋቋም ልጄ ብላ ልጇን ወልዳ አሳድጋ በልጇ ካልተጦረች በልጇ ካልተከበረች፣ በልጇ ከተጎዳች ያ የሚጎዳው ክፍል የሚጎዳው ማንን ነው ያለ እንደሆነ ራሱን ነው። እናት አባቱን የሚጎዳ ማንን ነው የሚጎዳ? ራሱን ነው የሚጎዳ። ይሄ የእግዚአብሔር ቃል ከሰዎች እየወጣ መጥቶ የሰዎች ሕሊናና መንፈስ በገንዘብ ሰክሮ የገንዘብ ስካር በአንዳንድ ሰዎች ላይ ጭንቅላታቸው ላይ ወጥቶ እናት አባት ሳይሞቱ በሕይወት እያሉ ንብረታቸውን ለመካፈል አሰቃይተው የሚገሉ ልጆች አሉ። ወንድሜ ንስሐ ግባ፣ ሳትበለው ትሞታለህ፣ በምድርም ተሰቃይተህ ትሞታለህ። አንተ ያሰቃየሃትን እናትህን፣ አንተ ያሰቃየኸውን እናትህን ወይም አንቺ ያሰቃየሻትን እናትሽን፣ አንተ ያሰቃየሃት እናትህን በወለድከው ልጅ አንተን ደግሞ ያሰቃይሃል። በወለድሽው ልጅ አንቺን ያሰቃይሻል። ስለዚህ እናትን አባትን ማክበር ተገቢ ነው። እናቱን አባቱን የማያከብር ሰው ምን ይሁን ይላል ኦሪት? ይገደል ነው የሚለው በዛ ዘመን። ነገር ግን የምህረት አምላክ መድኃኔ ዓለም ኢየሱስ ክርስቶስ ወደዚህ ምድር መጥቶ ደግሞ ይህንን ሞት አስቆመልን። ስለዚህ ማንኛውም ሰው የሚሰራውን ግፍ በመከር ያጭዳል። በእናቱ ላይ የሚሰራውን ግፍ፣ በጎረቤቱ ላይ የሚሰራውን ግፍ፣ በሀገር ላይ የሚሰራውን ግፍ፣ በታማኝነት ስፍራ ላይ የሚሰራውን ግፍ ምን ሲሆን ያጭዳል? ሲሄድ ያጭዳል ማለት በእያንዳንዱ መከሩ በእያንዳንዱ ሆነ ማለት ነው። እና እናት አባታችን ማክበር የግድ ነው። እናት አባት በእውነት ብዙ እናት አባት በሚል የምንጠራቸው ብዙ እናት አባት አለ። እስቲ አብራችሁ ይጥሩ። እንግዲህ የመጀመሪያው ፈጣሪ ብለን ልንይዝ እንችላለን። ለሁሉንም እንደው በፈጣሪ የማያምን ሰው ቢኖር እንኳን እናት አባት፣ ፈጣሪ፣ አሳዳጊ ወይም የእንጀራ አባት፣ የክርስትና አባት፣ ሌላ ካለ እንደ ባህላችን ጨምሩበት። በነፍስ ንስሐ አባት፣ እነኚህ በሙሉ በአባትነት አስተማሪም አባት ይባላል። አሐደ ቀለመ ዘነገረከ ይኩን ከመ አቡከ፣ አንድ ቃል የነገረ እንደ አባት ቁጥር አባት ስለሚከበር። ስለዚህ አሁን እዚህ ላይ እነኚህን የዘረዘርናቸውን አባቶች በሙሉ ምን ማድረግ አለብን? ማክበር አለብን ማለት ነው። በየደረጃው ማክበር አለብን። እዚህ ላይ አኗኗርን ነው እግዚአብሔር እያስተማረ ያለው። እናት አባትን ብቻ አይደለም። በሰው ልጆች ሕይወት ላይ እግዚአብሔር የተናገረው ብዙ ያስተማረው ትምህርት አለ። አትግደል፣ ሰው መግደል ትክክል አይደለም። ምክንያቱም ሰው እግዚአብሔር ነው። አታመንዝር፣ እንዲሁ በየቦታው አትልከስከስ፣ አትስረቅ፣ ያንተ ያልሆነውን አትውሰድ፣ በባልንጀራ ላይ በሐሰት አትመስክር። በጣም የሚገርም መመሪያ ነው እዚህ ውስጥ ያለው። የባልንጀራህን ሚስት አትመኝ፣ የባልንጀራህንም ቤት እርሻውንም፣ ሎሌውንም፣ ሰራተኛውንም፣ በሬውንም፣ አህያውንም ከባልንጀራ ገንዘብ ሁሉ ማናቸውንም ነገር አትመኝ ይላል እግዚአብሔር። አሁን እነዚህ መስፈርቶች ቢሟሉ በዚህ ምድር ላይ በእውነት ችግር ይታያል? እንዲሁ ፖሊስ በዚህ ምድር ላይ ያስፈልግ ነበር? የምን ኃይል የምን ኃይል ቢባል ያስፈልጋል? አያስፈልግም። ይሄ ሁሉ ኃይል የኃጢአታችን ውጤት ነው። መከላከያ ኃይል፣ የልዩ ኃይል፣ የወንዝ ኃይል፣ የብዙ ኃይል ኃጢአታችን የሚያመጣው ነገር። ምክንያቱም የኃጢአት ኃይል ከባድ ስለሆነ፣ የኃጢአት ኃይል ከባድ ስለሆነ፣ የኃጢአት ኃይል ወደ ሞት ነው፣ በጣም አስቸጋሪ ነው። እሱ ከባድ ስለሆነ ያን ከባዱ ነገር ለመቋቋም ኃይል ይጨምራል፣ ኃይል ይጨምራል። በፍጹም እሱ አያቆመውም። የሚያቆመው የእግዚአብሔር ኃይል ነው። ማንኛውንም ነገር የእግዚአብሔር ክንድ ነው የሚያቆመው ማንኛውንም ነገር። ስለዚህ ሁላችንም በቀረን ዘመን ባለችን ዘመን በእውነቱ እግዚአብሔር እድሜያችን እንዲያረዝም እናት አባቶቻችን ማክበር አለብን። ይሄ የመጀመሪያው ነጥቤ ነው። እናት ትክሳም፣ ትጥቆርም፣ ትወፍርም፣ ትቅጠንም እናት ናት።
ትመርም አትመርም እናት ናት። እናት የትኛውንም ልጇን በየትኛውም ሁኔታ በየትኛውም ሰዓት እናት ልጆቿ ሁል ጊዜ ነፍሰ ጡር ናት። በቃ ሁል ጊዜ በአእምሮዋ ላይ ጸንሳ ነው የምትኖረው። በተለይ ለእናንተ አልነግራችሁም፣ እናቶቻችሁ በሕይወት ያሉ እንዴት እንደሚሆኑ፣ አገር ቤት ያሉ እናቶች እንኳን ልጆች እያሉ እነሱን እንዳሏቸው አይቆጥሯቸው። ሁል ጊዜ ነው እኛን ነፍሰ ጡር ሆነው የሚኖሩት። በቃ ሁል ጊዜ ሁል ጊዜ ድምፃችን መስማት ይፈልጋሉ፣ ፊታችን ማየት ይፈልጋሉ፣ አብረውን ማሳለፍ ይፈልጋሉ። ሁል ጊዜ እኛን ሳይወልዱን ነው ተወለድን እንጂ ሁል ጊዜ እኛን በአእምሯቸው በቀድሞ በሆዳቸው ከወለዱ በኋላ ደግሞ በሕሊናቸው ነው ተጸንሰን ተሸክመውን የሚኖሩ። ስለዚህ እነሱን ማክበር የግድ ነው። በተለይ እናንተ በዓል ሲሆን ሄዳችሁ ከወላጆቻችሁ ካሉት ጋር በዓል ብታከብሩ ደስ ይላችኋል። እኛ አንችልም። እኛ በተለይ የክህነት አገልግሎት በጣም አስቸጋሪ ነው። ወደ ክህነት አገልግሎት ከመጣሁ ጊዜ ጀምሮ አንድ ቀን ከቤተሰቤ ጋር በዓል አክብሬ አላውቅም። ምክንያቱም እንዴት አድርጌ ትቼ እሄዳለሁ? ኃላፊነት ነው፣ ትቶ ለመሄድ ከባድ ነው። ስለዚህ ሁል ጊዜ ያሉትም የሄዱትም እያለቀሱ ነው የሄዱ። ሳይ ይሄ ነው አባቴ እናቴም እንደዚሁ አሁን ታለቅሳለች። እያዋራኋት እንኳን ትሳሳለች ማለት ነው። ትሳሳለች፣ ማየት ትፈልጋለች። የእናትነትን ነገር በቀላሉ የምናየው አይደለም። ወላጆቻችን ያሳደጉን ማህበረሰብ ምን ይላል? እናት አባት ሳለ አጊጥ፣ ፀሐይ ሳለ ሩጥ ይላሉ። ከመሸ ምንድን ነው የሚሆነው? ከጨለመ ሽፍታ ነው የሚመጣው። በግራ በቀኝ አደናቅፎ ልትወድቅ ትችላለህ፣ ልትሰበር ትችላለህ። እናትና አባት ካለስ አቤት ያለው ጌጥ፣ አቤት ያለው ደስታ። እናት ካለ አባት ካለ ቤቱ ሁሉ ፍክት ነው የሚል ደስታ ነው። እናት አባት ያሏችሁ ሰዎች እድለኞች ናቸው። እንደ ቀላል አትዩት። ስለዚህ እናት አባቶቻችሁ ማክበር በጣም ተገቢ ነው። አክብሯቸው። ሌላው ዋናው እናት አባቶቻችን ሳለን አክብረናቸው ወይ እኛ ልንቀድም እንችላለን ወይ እነሱ ሊቀድሙ ይችላሉ። ይሄ ተፈጥሮ ነው። መቀዳደም ተፈጥሮ ነው። ምክንያቱም አንድ ሰው የተዘራ ዘር በሰዓቱ ይታጨዳል። ስለዚህ የሰው ልጅም እየተተካካ እየተተካካ ይሄዳል እንጂ እንዲሁ አይኖርም። በሕይወት አለመኖር ይኖራል እና በሕይወት በማንኖርበት ጊዜ ደግሞ ከዘላለም ዘላለም የሆነ በሕይወትም ሳለን በሕይወትም ሳንኖር አባትና እናት አለ። ያ አባት ያ እናት ማን ነው ያለ እንደሆነ አባታችን መድኃኔዓለም ክርስቶስ ነው። እናታችን ደግሞ ድንግል ማርያም ነው። ደስ ይበላችሁ። በሞት የማናጣቸው ሁል ጊዜ በፊታችን በሕሊናችን የማናጣቸው በመንፈስ ቅዱስ በመንፈስ የምንዳስሳቸው የሁል ጊዜ አባትና እናት ድንግል ማርያምና ኢየሱስ ክርስቶስ ናቸው። በሞት የወለዱንን ብናጣ ለዘላለም አባትና እናት ሆነው የሚኖሩ የሚዳስሱ እነሱ ናቸው። ስለዚህ አባትና እናታችን እንዳከበርነው ሁሉ አምላካችን እግዚአብሔርን ማክበር አለብን። ምክንያቱም የእግዚአብሔር የኢየሱስ ክርስቶስ አባትነት ለሁሉም ነው፣ ለሁሉም አባት ነው። አንድ የሥጋ አባት አባት ቢሆን ሁሉንም መመገብ አይችልም። የመንፈስ አባታችን እግዚአብሔር ግን ሁላችንም ይመግባል፣ ሁላችንም ያኖራል፣ ሁላችንም ያከብራል፣ ሁላችንም ያለብሳል፣ ሁላችንም ይንከባከበናል። ሁል ጊዜ አይለየንም። በየትኛውም ቦታ በየትኛውም ዓለም አብሮን ይኖራል። እንደዚሁ እናታችን ቅድስተ ቅዱሳን ድንግል ማርያም ሁል ጊዜ የእናትነት ፍቅሯ አብሮን ይኖራል። ሁል ጊዜ እናትነቷ በየትኛውም በሄድንበት ቦታ አብሮን ይኖራል። ስለዚህ እናታችን ቅድስተ ቅዱሳን ድንግል ማርያምን ማክበር የግድ ነው። ተመልከቱት እንግዲህ ከዚህ አንጻር ስትመለከቱት ዘመኑ በጣም መጥፎ ተናጋሪ የበዛበት ዘመን ስለሆነ እናቱን የማያከብር የሚሳደብ ብዙ ነው ያለው። ተመልከቱ። የራሱን እናት ተሳድቦ ደግሞ የእግዚአብሔር የኢየሱስ ክርስቶስን እናት የሚሳደብ በመድረክ ላይ ብዙ ነው ያለው። የኃጢአቱን ከፍታ ተመልከቱ። የራሱን እናት ተሳድቦ ተሳድቦ አማሮ አማሮ መቀነቷን እየፈታ ሲጋራ እየገዛ፣ መቀነቷን እየፈታ ጫት እየገዛ፣ መቀነቷን እየፈታ እየሰረቀ፣ ቤት ውስጥ ያለውን ዕቃ እየሰረቀ በሱስ ደንዝዞ መከራ ሰፈር ሲያሳይ ወደ የት እንደወሱ እያለ እየተባለ በር እየተቆለፈበት የነበረው ሰውዬ መጨረሻ ላይ የሆነ ቦታ ይሄድና አሁን አንድ ነገር አይቻለሁ፣ ተገልጦልኛል፣ ድሮ አጫሽ ነበር፣ አሁን ደግሞ እንደዚህ ሆንኩ እያለ ሲናገር ሰሙታላችሁ። ይህ ቀልድ አይደለም። ይቅር ያላልከው ቤተሰብስ፣ ይቅር ያላልከው ሀገር፣ ይቅር ያላልከው ጎረቤትስ የሰረከው ትናንትና መጥቶ ሱፉን አድርጎ የቱርክ ሱፍ እንዲሁም የጣሊያን ጫማ እንደዚሁም የፈረንሳይ ሽቶ አድርጎ ወጥቶ ትናንት እንደዚህ ነበርኩኝ ዛሬ ግን እንደዚህ ሆንኩ ብሎ ይተርካል ማለት ነው። በዛ ተረካው ላይም ደግሞ እናቱን ይሳደባል፣ አባቱን ይሳደባል። ያንዳንዱ ሰው ሕይወት ሁል ጊዜ በስድብ ነው የሚኖረው። ነገር ግን የመስደቢያ ቦታው መድረኩ ነው የሚለያየው። አንዳንዱ መንፈሳዊ ሆኖ መንፈሳዊ ነገር ተለብሶ ሲሳደብ ይውላል። በሌላ ጊዜ ደግሞ ሳይሆን በዛው በተዘረክረከው ዓለም ውስጥ ሆኖ ሲሳደብ ይውላልና የመሰዳደቢያ መድረኩ ነው የሚለያየው ወገኖች። ስለዚህ ከተሳዳቢነት እግዚአብሔር ይጠብቃችሁ።
አሜን።
ማንኛውንም ሰው ቢሆን ክርስቲያን አይሰድብም። በአንደበታችሁ ክፉ አይውጣ። በአንደበታችሁ ክፉ መውጣት የለበትም። መጸለይ ካለባችሁ ለዚህ መጸለይ አለባችሁ። በአንደበቴ ክፉ አይውጣ። ምክንያቱም ከአንድ ምንጭ መራራና ንጹሕ አይቀዳም፣ ከአንድ ምላስም እርግማንና በረከት አይታይም። ሐዋርያው ያዕቆብ አንድ ምላስ የሚናገረው ሁለት እንጂ ሶስት አንድ እንጂ ሁለት አይደለም ይላል። ስለዚህ በመረቅንበት በባረክንበት ምላሳችን ልንረግም አንችልም። ባመሰገንበት አንደበታችን ልንሰድብ አንችልም። አልተፈቀደልንም ወገኖቻችን። እናታችን ድንግል ማርያምን እናከብር ዘንድ ይገባል፣ እናወድሳት ዘንድ ይገባል። ልብ በሉ፣ ይሄ ምድር በሙሉ በኃጢአት ወድቆ ነበረ። የሰው ልጆች ሁሉ በኃጢአት ፍዳ ውስጥ ነበር የሚኖሩ። በኃጢአት ፍዳ ውስጥ የሚኖረውን የሰው ልጅ ለማዳን በእባብ ተሰውሮ ሰይጣን ገብቶ ቢያስት በሰው ልጆች ላይ ደግሞ በፍጹም ተዋሂዶ መጥቶ ያዳነን መድኃኔ ዓለም ክርስቶስ ከድንግል ማርያም ተወልዶ ነው። ስለዚህ የድህነታችን የመዳኛችን እናት ናት። ሰው እንዴት የዳነበት እናቱን አያከብርም? እኛ እናከብራለን። እንዲያውም ቅዱሳኑ አመስግነው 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 ቃላት አጡ። በቃ የእሷን መመረጥ ሰው እንዴት የአምላኩ እናት ይሆናል? በቃ ብዙ ተረጎሙ። ኢያቄም ወሐና ወለዱ ሰማይ ወሰማይ ሆሙኒ አስረቀ ፀሐይ፣ ኢያቄምና ሐና ሰማይን ወለዱ፣ ያ ሰማይ ደግሞ ፀሐይን አወጣ እያሉ ደረሱ። በአንድ ድርሰት በቅዳሴው በኩል ይህ አልበቃም። በመኑ ወበአምሳለ መኑ ናስተማስለኪ፣ እናታችን ሆይ ድንግል ማርያም ሆይ በምን እንመስልሻለን? በምድር ላይ ያሉ ድንቅ ድንቅ ታምር የተሰራባቸው፣ ድንቅ ድንቅ ነገሮች የታዩባቸው፣ ድንቅ ድንቅ ምልክቶች የታዩባቸው ብዙ ነገሮች ብዙ ነገሮች ነበሩ። በእነሱ መሰልኩሽ፣ ነገር ግን ምንም ፍጹም አንቺን የሚመስል ምሳሌ ሊያገኝ አልቻልኩም ነው ያለው አባ ሕርያቆስ በቅዳሴው ላይ። ስለዚህ ድንግል ማርያምን የሚመስል ከፈጣሪ በታች በፍጡራን ዘንድ ማንም የለም። አለ ካለ አለ ያለውም ትንሽ የአእምሮ ችግር አለበት ማለት ነው። የጻፈም ካለ የጻፈው ችግር አለበት ማለት ነው። ፈጣሪዋን ወልዳ የምታውቅ እናት አለች? አለችን? የለችም። ስለዚህ ከፈጣሪ በታች ከፍጡራን በላይ እንደ ድንግል ማርያም ያለ የለም። በመውለዷ ብቻ ነው እንዴ? በዚህ ምድር ላይ ስትኖር ብዙ ሰዎች ስለ ልጆቻቸው የወደፊት ዕጣ ፈንታ ልመና ይለምኑ ነበረ። በነገስታቱ ደጅ እየቆሙ ልጄን እንዲያርግልኝ፣ ልጄን እንዲያደርግልኝ ብዙ ልመና መማለጃ ያቀርባሉ። ልጁም ባለስልጣን በሚሆንበት ጊዜ በባለስልጣኑ ልጃቸው ብዙ ሰው ያስለቅሳሉ። ዛሬ ብዙ እንደሚያለቅስ ያን ታሪክ መደጋገም ነው። በነገራችን ላይ ምንም ከሰማይ በታች አዲስ ነገር የለም ይላል ጠቢቡ ሰለሞን። መደጋገም ነው። በቃ አንዱ እንትን ሲል አንዱ አንዱ እየተደጋገመ ያኑ መከለስ ነው እና ባለስልጣን የሆነላት እናት በልጇ ስልጣን ስንቱን ጎረቤቷን አስለቅሳ ታውቃለች። ስንቱን እኛ ሕፃን ሆነን አውቃለሁ። የአካባቢ የደርግ ባለስልጣን ሆኖ መከራ ሲያሳይ በቃ ሰው ሁሉ ተቸግሮ መጨረሻ ላይ ግን ከዛ ከደርግ ላይ የነበረው ኃይል ወደ ሌላው ኃይል ሲሻገር ያ ሰውዬ የሴቶችን እናት ቀሚስ ለብሶ ነው ይንቀሳቀስ የነበረው። አያችሁ፣ በደል፣ ኃጢአት፣ ክፋት እንደዚህ ነው የሚያዋርድ። በሰው ላይ ክፉ ማሰብ፣ በእናቶችን መግፋት፣ አባቶችን ማሰቃየት፣ ለትልልቅ ሰው ክብር አለመስጠት። ክብር ስጡ። እዚህ ያላችሁ ወጣቶች በእድሜ ገፋ ያሉ ካገኛችሁ ጤና ይስጥልኝ እንደምን አሉ ስታልፉ በመኪና ነው እንጂ የመኪና ሕግ ነው የዚህ ሀገር የትራፊክ ሕግ ነው እንጂ አታቋርጧቸው። እዚህ ቤተ ክርስቲያን ተከባበሩ። እናንተን ነው የምታከብሩት። በዛ ውስጥ እንደዚህ አክብረው ተከባብረው ይህንን የዚህ ዓለም ሕዝብ ባሪያና በስቃይ ውስጥ የሚኖር ሆኖ ሲኖር ኢትዮጵያውያን እኮ እስካሁን እስከ ክብሩ ነው ያለው የኢትዮጵያ ሕዝብ እስከ ክብሩ ነው እኮ ያለው የኢትዮጵያ ሕዝብ እስከ ማንነቱ እኮ ነው ያለው የኢትዮጵያ ሕዝብ። ያንን ማን አደረገ? በሰፈር ያለ አንድ ትልቅ ሽማግሌ፣ በሰፈር ያለው አንድ እናት፣ ጥሩ ቀና እናት፣ እነሱ ገሊን እንጠራለን ሲሉ ልጁም ዝም ይላል። አሁን እንኳን በሰፈር ያለ ሰው ተጠርቶ አባቱም ተጠርቶ ለቦክስ ነው የሚገለገል ይመስለኛል። እርግጠኛ አይደለሁም። አንዳንድ ሰዎች ደግሞ ሲያማርሩ እሰማለሁ። ስለዚህ ማክበር የሚለው ላይ በሚገባ በትውልዱ ላይ መስራት ያስፈልጋል። ምን ቸገረኝ አትበሉ። ምን ቸገረኝ እዚህ አድርሶናል። ምን ችግር አለው እዚህ አድርሶናል። ከአቅማችን በላይ የሆነውን ችግር ለእግዚአብሔር እንስጠው። በአቅማችን እኛ ማድረግ የምንችለውን ግን እኛ እናድርግ፣ እናንተ አድርጉ። እያየን ነበር። አሁን ባለፈ የሚሻሚሾ ሕፃናቱ እዚህ ላይ በፍቅር ሚሻሚሾ ሲሉ እንዴት ደስ እንደሚል ያ ሁሉ እኮ ነው የጠፋው። ሰው በገንዘብ ብቻ ፈጽሞ አይኖርም። ይገርማችኋል። በገንዘብ ዝም ብሎ በመዝገብ በዚህ በመሽቀርቀር በፍጹም ዝቅ ብሎ ከባህል ጋር ተዋህዶ ከሰው ጋር ተዋህዶ ከጓደኛው ከባልንጀራው ጋር ከባልንጀሮቻቸው ጋር የሚያሳልፉት እግዚአብሔር በመካከል አድርጎ የምናሳልፈው ጊዜ እሱ ነው ትልቁ ካስማ። ስለዚህ ይህንን በሚገባ ማስተማር ያስፈልጋል። እናትን አባትን በሚገባ ማክበር ያስፈልጋል። ቤተሰብን በሚገባ ማክበር ያስፈልጋል። እዚህ ላይ ባልንጀራም አብሮ ነው የተጠቀሰው። ባልንጀራን ማክበር ያስፈልጋል። ይህ አይነት ክብር በሌለበት በምንም አይነት ሁኔታ ሰው እግዚአብሔርን ሊያከብርና ከእግዚአብሔር በረከት ሊያገኝ አይችልም። ለምን ይመስላችኋል? አሁን የሁሉ አገልግሎት እየተገለገለ ቅዳሴው እየተቀደሰ ለምንድን ነው መልስ ያላገኘ ነው ብለን ያለ እንደሆነ በተግባር የሚሰራ ነገር ስለሌለ ነው። በተግባር የምንሰራው ተንኮል ነው። በተግባር የምንሰራው ኃጢአት ነው። በተግባር የምንሰራው መለያየት ነው። በተግባር የምንሰራው አንዱ ከአንዱ ጋር ሊጣላ ነው። እንደዚያ እያደረግን ብንመጣ እንዴት አድርጎ ይሰማናል? ይዘገይብናል። መምጣታችን ክፉ አይደለም፣ ክፉ መቅረታችን ነው። ስለዚህ እንዳይዘገይብን ምን ማድረግ አለብን? ወደ ስራም ለመስራት ራሳችን መለወጥ፣ ትውልድ ለማነጽ፣ ትውልድ ለመተካት ነገ እናንተ ስትሄዱ እገሌ ነው ያነጸው የሚል አሻራ አስቀምጦ ማለፍ በጣም ያስፈልጋል። ዛሬ የምንኮረው አባቶቻችን በሰሩት ስራ ነው። ቅዱስ ላሊበላ የሰራውን ስራ ማንም አልሰራውም። ግን ስለ ላሊበላ ብዙ ሰው ይፈክራል፣ ብዙ ሰው ይዘፍናል። የአክሱምን ሐውልት የሰሩ እጆች ሐውልት ከተሰራ በኋላ እንዴት እንደተሰራ እንኳን አናውቅም። እንኳን መስራት ምን ያክል ወደኋላ እንደሄዱ ጽሑፉን ተመልከቱ። አባቶቻችን አለማክበራችን፣ የመንፈስ አባቶቻችን ጭምር አለማክበራችን፣ የንስሐ አባት አለማክበራችን ብዙ ተዋርደናል። ጽሑፉን ዓለም ሁሉ የሚደነቅበትን በቃ ከምን አይነት ኬሚስት አሁን በዚህ ዘመን ቀለሙ ቶሎ እንዳይለቅ fade እንዳያደርግ ለ1000 ዓመት ለ500 ዓመት ከወረቀቱ ጋር search ተደርጎ በላቦራቶሪ ተመርምሮ እንደዛ ነው የሚሰራው አይደለ? በዚህ ዘመን የቀለም ፋብሪካም ራሱ ብዙ ኬሚስት አለው አይደለ? የእኛ አባቶች ግን ሲጽፉት ይገርማችኋል። ከዚህ ሁሉ በላይ ናቸው። ክብር ለነሱ ሲሰጡ፣ ክብር ለነሱ። ማነው ያን ያደረገው? የእግዚአብሔር ኃይል ከነሱ ጋር ስለሆነ፣ እግዚአብሔርን መፍራት ከነሱ ጋር ስለነበረ፣ እግዚአብሔርን ማክበር ከነሱ ጋር ስለነበረ፣ ሀገርን ማክበር ታማኝነት ከነሱ ጋር ስለነበረ ያን ሁሉ መጽሐፍ ጻፉት። ይህ ሁሉ መጽሐፍ ተጽፎ ተጽፎ ዛሬ እኛ እንኳን ልንጽፍ ማንበብ እንኳን አልቻልንም። እና የእኛ የኢትዮጵያውያን የኦርቶዶክሳውያን ምንድነው ወይራ ዶግ ይወልዳል የሚባል አባባል አለ። ወይራ ጠንካራ ነው አይደል? ዶግ ታውቃላችሁ? ዶግ ታውቃላችሁ? በጣም ስስ ነው ዶግ። የሚበቅልበት ወቅት አለው። ያ ወቅት ደግሞ ነሐሴን ይዞ ነው መሰለኝ ክረምት ላይ ነው የሚበቅለው። እና ወይራ ጠንካራ ነው፣ ዶግ ደግሞ ጠንካራ አይደለም። እና ወይራ ጠንካራ አባት ሆኖ ልጁ እንዲያ ሲል ወይራ ዶግ ይወልዳል ይላሉ ወገኖቻችን። እኛ እንደዛ ነው የሆነው። ወይራዎቹ አለፉ። በዛ ዘመን ተመልከቱ፣ መብራት የለም። እንዴት አድርገው እንደሰሩት፣ እንዴት አድርገው እንደቀቡ ማንስ ነገራቸው? ፍየል ታርዶ ከፍየል ቁርበት ፍየሉ ታረደ። አሁን ፍየል ታርዶ እናንተ ወረቀት ይሆናል ብላችሁ ታስባላችሁ? እነሱ ግን አሰቡት፣ አይምሯቸው አሰበው። ፍየሉ ታርዶ ወረቀት ይሆናል፣ ገብሱ ተበጥብጦ ብዕር ይሆናል። ደግሞ እሱን ለመበጥበጫ ደግሞ ማስቀመጫ የከብት ቀንድ ወይም የፍየል ተለቅ ያለ ፍየል ቀንድ ወይም የከብት ቀንድ ቢሆን ያንን የመያዝ አቅም አለው፣ አይበላሽም። ብዙ ጊዜ ማስቀመጥ ይችላል። አያችሁ ፍልስፍና የእኛ አባቶች ብለው ዓለምን አሰለጠኑ። ዓለም ደም ሰርቆ ሰርቆ ወደ 5000 መጽሐፍ ነው የተሰረቀው። ሰርቆ ሰርቆ ተመራምሮ ተመራምሮ ገልብጦ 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 ሲጨርስ አሁን ወደ ተለያየ ቦታ እየሰጠ ነው። ጨረሰ በቃ። ተመራምሮ ተመራምሮ አገኘው፣ ጨረሰ። ማደግ ያለባቸውን አድገዋል። መጀመሪያ አንድን ማህበረሰብ የሚያሳድገው ህብረት እንደሆነ አውቀዋል። ያን ህብረት ሰርተውበታል። ዩኒየን እያሉ ማለት አንድነት እያሉ ሰርተውበታል። ራሳቸውን አንድ አድርገው ሌላውን እየበተኑ አንድ የሆነውን ህዝብ ከዛ መካከል ስነ ስርዓት ያለውን፣ የተማረውን፣ አእምሮ ያለውን፣ ሀገር የሚለውጠውን፣ ሃይማኖት የሚያስከብረውን፣ የተማረውን ብድግ አድርገው አምጥተው በገንዘብ ይቀጥሩታል። ካለበት አካባቢ እንዳይመቸው በማድረግ፣ እንዳይመቸው የሚወጋ እንዲህ እየወጋ እንዳይቀመጥ እኔ ሀገሬ ብቻ ለሀገሬ እሰራለሁ እንዳይል አካባቢው ከሱ በታች የሆኑ ሰዎች እዚህ ጋር እንትን ባለስልጣን ምን አድርገው አካባቢው ላይ ያስቀምጡለታል። አንዱ በዚህ መጥቶ በዚህ ይወጋዋል፣ አንደኛው በዚህ መጥቶ ደግሞ በዚያ ይወጋዋል። ያ የተማረ ሰውዬ በጀት አያገኝም። ጭንቅላቱ ሳይጠቀመው ተማሮ እነሱ ተቀብለውት እነሱ የሚፈልጉትን እንዲሰራ ያደርጉታል። ስለዚህ ተጠቅመውበታል መጽሐፋችን ስላችሁ ይሄ ነው። እኛንስ ምን አደረጉን? እየሰሩ ያበሉንን እናቶቻችን አባቶቻችን ያሳደጉንን እየሰሩ ያበሉንን። የሰው ልጅ በቅጠል ላይ ነበር የሚተኛው። ኢትዮጵያውያን እናቶች ግን የከብት ቆዳ ታርዶ ከዛ የከብት ቆዳ በሚገባ ተፍቆ ከዛ የከብት ቆዳ ላይ መተኛት እንደሚቻል፣ ከቆዳችን ቆዳችን ለቆዳችን የተስማማ እንደሆነ፣ ምክንያቱም እግዚአብሔር አዳም ከበደለ በኋላ አይቴኑ ሀሎከ በሚለው ጊዜ አዳምን ያገኘው ራቁቱን ነው። ራቁቱን ላለመታየት ቅጠል ለብሶ ነበረ። ያ ቅጠል ደግሞ ፀሐይ ሲመጣ ስለሚረግፍ ረጅም ጊዜ አብሮ ስለማይቆይ እግዚአብሔር የከብት ቁርበትን ሰጥቶታል። ስለዚህ እኛ አባቶች ለሰው ያ እንደሚጠቅም ስለሚያውቁ ፍቀው አስተካክለው ለገበያ ለተጠቃሚ ሰጡ። ያን የሚፍቀውን የሚያስተካክለውን ሰውዬ እንድንሰድበው ሌላው ማህበረሰብ ያንን የማያውቀው እንዲሰድበው በጎኑ አመቻቹበት። ፋቂ አንተ ደግሞ ከአንተ ጋር ጋብቻ የለም እንዲባል ተመልከቱ፣ ምን ያክል እውቀትን እንዳያድግ እንደሚደረግ።
እርሻ እያረሰ ወገሉን ብረቱን አጣመው አጣመው ከመሬቱ ጋር አብሮ እንዴት ወገሉ እንደሚታጠፍ፣ እንዴት ማረሻው እንዴት እንደሚሄድ ሁሉ ነገር ተስተካክሎ የሚሰሩ አባቶች፣ የአባቶች እጆች አሉ። ጦሩን፣ ጎራዴውን፣ ምኑን ከፍ ሲል የጦር መሳሪያ እንዳይሰራ፣ ከፍ ሲል ሊያበለጥግ ይችላል። ከፍ ሲል ስለዚህ ምን መደረግ አለበት? በዙሪያ ያሉትን ሰዎች ቀጥቃጭ ባለች ሰው ይበላሉ በሏቸው። ሰው ይበላሉ። ተመልከቱ፣ እንዴት ነው ሰውን ሰው የሚበላው? አይ ታውቃለህ? ጀግናውን ማህበረሰብ፣ ጀግናውን ሰው እንደዚህ አይነት ስም ይሰጠዋል። አንተ ግን ተሰደህ ስትሄድ ያንን ብረት የሚቀጠቅጥ ሰውዬ በስነ ስርዓት ቦታ ተሰጥቶት፣ በጀት ተበጅቶለት፣ ኢንዱስትሪ ቦታ ተይዞ ነው የምታገኘው። አንተ እዚያ ብረት ተቀጥረህ ትሰራለህ፣ እሱ ይበላል። ምንም አይነት ቅጠል፣ ውሃ የሚጠጣ በቅጠል፣ ምግብ የሚበላው በቅጠል በሆነበት ዘመን የእኛ ወላጆች አፈሩን ተመራምረው አፈሩ ውሃ መያዝ እንደሚችል፣ እንዴት እንደሚችል፣ በምን ሰዓት መያዝ እንደሚችል ሸክላ ሰሩ። መብያ ሸክላ፣ የውሃ ማስቀመጫ ሸክላ። ያ ሁሉ ምርምር ነው የወላጆቻችን ምርምር ነው። ያላከበርናቸው ወላጆቻችን ጠቢባን ምርምር ነው። እሱን ሰሩት። ስለዚህ ጋኑ ምኑ በየቦታው በተለይ እናቶቻችን የድስቱን አይነት ታውቁታላችሁ። ጠባ ነው ምንድነው ብለህ እዚህ ሀገር ሁሉ ድረስ መጥቷል። የእናቶቻችን ጥበብ ይሄ ጠባ አዋግዙ። ያ ጥበብ የማን መሰለህ? ከየትኛው ዩኒቨርሲቲ ትምህርት ተምረው መሰላችሁ ያን የሰሩት የኛ እናቶች? ታላቅ የአእምሮ ተፈጥሮ ስለነበራቸው እነሱን ደግሞ በዙሪያው ሸክላ ሰሪ ብለን እንድንሰድባቸው፣ እርስ በርስ ማደግ እንዳንችል፣ እርስ በርሳችን እንድንሰዳደብ፣ ወደ የተሰደ ስትመጣ ግን ሸክላ የሚሰሩ በስነ ስርዓት ቦታ ተመድቦላቸው ኢንዱስትሪዎች አሉ። የአበባ ማስዋቢያ ይሄ fiber glass የሚባል ፋይበር ጠንካራዎቹ ዝናብ ያፈርሳል። ሄዱ እስቲ መግዣ የሆነ ቦታ search አድርጋችሁ ማሄዱ እኔ ሳልፍ አይቼ በጣም ያዝን ነበር። በእኛ አካባቢ ሸክላ የሚሰሩ፣ ቆዳም የሚፍቁ የሚሰሩ፣ ብረትም የሚሰሩ፣ ማረሻ የሚሰሩ ጠቢባን የእውቀት ሰዎች ባሉበት መካከል ነው ያደግኩት፣ አውቀዋለሁ። እና ሳየው ዩኒፎርም በሚገባ ተሰጥቷቸው፣ ቦታ ተሰጥቷቸው ይሰራሉ። እኛ ሀገር ስትሄድ ግን ቀጥቃጭ ናቸው ተብሎ ይሰደባል። ምን ያክል ራሳችን እንደጠላ፣ ራሳችን በራሳችን እንድንጠላ፣ ከዚያ አልፎ ደግሞ አሁን የአልበቃ ሲል አይ እነኚህ መበተን ነው፣ ዝም ብሎ መበተን ነው። ሌላ ደግሞ እንስጣቸው፣ ተቀባይ ናቸው። አንተን አንተ ጨቁኖ ሲያሰቃይ ሲገዛ ነበር ባሪያ አድርጎ እንዲህ አድርጎ ገሎ ደግሞ ይህንን ለወንድሞች ለመንገር ይህን ያህል ብር እንበጅትልሃለን እና ላልሰሙት አሰማ ንገራቸው ተብሎ ይነገረዋል። ከዛ ይሰበካል። ያ ተሰብኮ ነው ዛሬ ምስቅልቅል። ኢትዮጵያ ማንም ሊነካት ሊደፍራት የማይችል፣ እነሱ ራሱ Black Lion ጥቁር አንበሳ ብለው ነው የሚናገሩት። ማንንም ሊነቀንቃት የማይችል በስነ ልቦና፣ በእውቀት፣ ማንኛውም ነገር በተፈጥሮ ከተፈጥሮ በላይ፣ ሰዎች በ class በትምህርት ቤት ከሚያገኙት እውቀት በላይ የኢትዮጵያን ገበሬ ሄደህ ብትጠይቀው ብዙ ነገር ያስተምራል። የቤት አሰራር፣ የእርሻ አስተራረስ፣ በእርሻው መካከል ያሉ ነገሮች የጥበብ አይነት ያስተምራል፣ balance ያስተምራል። እዚህ ሀገር build ለማድረግ ኮርስ ወስደህ ነው አገር ቤት ብትሄድ ግን ገምቶ balance ኡ እንዴት አድርጎ የቱ መሬት ላይ ምን አይነት ቤት ማረፍ እንዳለበት በትንግርቱ ላይ ያስተምራል። ስለዚህ ይህንን እንድንጠላ፣ እንዲህ አይነቱን እናት አባቶቻችን እንድንጠላ ከተደረግን በኋላ መጨረሻ የሆነው ምንድን ነው? እጃችን ለልመና እንድንዘረጋ ነው። እርስ በርስ የማያሳድግ፣ እርስ እንደነቀጣው እጅጉ ያለ ናሳ ውስጥ ስራ ሲሰራ የነበረ ጭንቅላት የሌላ ሀገር ባሪያ መሆን ነበረበት። እንደምንም ብሎ በጀት በጅቶ እኮ ኢትዮጵያ እስካሁን ስንትና ስንት ይኖራት ነበር። ስንት ጭንቅላት ነው አንተ እሱን በድሎሃል በሚል ስንት ጭንቅላት ነው ያለቀው? ስንት ጭንቅላት ነው የወደመው? ስንት ጭንቅላት ነው መቃብር የበላው? ስንት ጭንቅላት አፈር የበላው? ይሄ ሆን ተብሎ ተሰርቶብህ ነው ወንድሜ። አልነቃህ ከሆነ ንቃ። ይሄ ነው ጥበቡ፣ ይሄ ነው። መጽሐፋችን ከወሰዱ በኋላ ጥሬቱን እንደዚህ አድርገው አጥፍተው በራሳቸው ሀገር ላይ ግን የእኛን ሀሳብ የእኛን አንድነት እውን አደረጉት። ወደድክም ጠላህም አንተም እኔም ለመኖር አንድ ላይ መኖር አለብን። ዩኒየን አንድ ላይ መኖር አለብን። ለእናንተ ልነግራችሁ አልችልም። ብዙ አውሮፓውያን አንድ ላይ መኖር የማይችሉ ሲታኮሱ የነበሩ ናቸው። ዛሬ አንድ ላይ ናቸው። እኛ ግን እንኳንስ ከጎረቤት ሀገር ጋር አብረን ልንኖር ከተጋባናቸው አብረን ካደግናቸው ጋር እንኳን አብረን ልንኖር እያፋቱን ነው እኛ። ስለዚህ ያን ያደረገው እኛ የእናት አባቶቻችን እውቀት አለማክበራችን ነው። አሁን ያለሁት የመንፈስ አባት ላይ ነው አይደል? የተከታተላችሁ ይሆን? ፖለቲካ አይደለም የምናገረው። በነገራችን ላይ ቅር ካላችሁ ለራሳችሁ መነገር ያለበትን እውነት ነው የምናገረው። ደግሞ ይሄ እውነት የሚነገረው እኛው ቤተ ክርስቲያን ነው፣ ባለቤቷም የእኛ እናት ቤተ ክርስቲያን ናት። ስለዚህ ይህንን ማክበርና ወደ ነበርንበት መመለስ መልካም ነው። አብረን መኖር መከባበር መልካም ነው። ወደ ተሻለ ነገር መሄድ መልካም። የሰው የሰው ነው። የትኛውም ሀገር ተምረህ የሆነ እውቀት ዘመተህ እዚህ ሀገር በእውቀት አይደለም የምትጠራው፣ በመጣበት ስም ነው። Migrant ወይም ስደተኛ መቼ ነው የመጣ ነው የሚለው። ስለዚህ ወገኖቼ ዓለምን ሊያሰለጥን የሚችል ጥበብ እያለ ብረትን ብረት እንዴት እንደሚቆርጥ አልማዝ፣ ያው አልማዝ እንደምታዩት አልማዝ በአልማዝ ካልሆነ አይቆረጥም። ስለዚህ ኢትዮጵያን በኢትዮጵያ ስለሆነ ፈተናው ያለ ኢትዮጵያውያን ልትነቁ ይቅር ልትባባሉ ወንድሜ ወንድሜ ልትባባሉ የተሴረውን የሌሎች ሰዎች ሴራ አክብረን አክብራችሁ ወደ አባቶቻችሁ ወደ ክብራችሁ እንድትበረቱ እንድትገሰግሱ አምላካችን እግዚአብሔር ይርዳል። የእኛን ሀገር አንዲት የፍየል ግንባር የማታክል ቆርሰው ቆርሰው ኤርትራን ሰጡ። አሁን ደግሞ የሚያሟርቱት ብዙ ነው። እስቲ አሜሪካ አሜሪካ በአውሮፕላን እንኳን አንድ ጊዜ መዝለቅ ትችላላችሁ? የ7 ሰዓት የ8 ሰዓት የአውሮፕላን በረራ እኮ ነው ያለው። እዚህ ሀገር የ4 ሰዓት የ5 ሰዓት በረራ ነው ያለው። ተከፍለዋል። ይሁ ለምንድን ነው የማትነቁ ግን እናንተ የተማራችሁ? በተለይ ምንድን ነው የተማሩ ሰዎች ምንድን ነው የዞረባችሁ? እዚህ እነሱ አንድ እየሆኑ እየጠነከሩ አንዱ አንዱን እየመገበ እያደጉ አንተ ሄደህ እዚያ ምስኪኑን አብሮ የሚኖረውን ገበሬ ክፋት እያስጠና መበታተን ታስተምረዋለን። በመበታተን ምን መጣ? ሞት ነው፣ መቀሰፍ ነው፣ እልቂት ነው፣ ስደት ነው። ያለ ፍቅር፣ ያለ አንድነት፣ ያለ ሰላም፣ ያለ ስምምነት በምንም አይነት ሰላም አይመጣም። ያ ሰላም ደግሞ የሚመጣው መከባበር ሲቻል፣ ወጣቱ ትልልቅ አባቶችን ማክበር ሲቻል፣ የመንፈስ አባቶችን ማክበር ሲቻል፣ መከባበር ሲቻል ብቻ ነው ያ ችግር ደግሞ መቆም የሚችለውና ተከባብረን በሕይወት እንድንኖር አምላካችን እግዚአብሔር ይርዳን። በእውነቱ ቅድስተ ቅዱሳን ድንግል ማርያም ደራሲው ቅድም እንደነገርኳችሁ እንደተናገረው ፀሐይ እናታችን ፀሐይ ጽድቅ ክርስቶስን የወለደችልን በግንቦት አንድ ቀን ወደዚህ ዓለም መጥታለች በስለት በጸሎት። እሷ ደግሞ የዚህን ዓለም ችግር የወላጆቻችሁ ችግር ብቻ ሳይሆን የዓለምን ሕዝብ ችግር ጭምር ነው በእሷ ምክንያት የተፈተውና በእውነቱ ክብር አንድ ጊዜ ለቅድስት ድንግል ማርያም ስጡልኝ። ሰዓቱ እንደዚሁ ሰማዕቱ ቅዱስ ጊዮርጊስም የሚከበርበት ዕለት ነው። ይህ የወር የዓመቱ ነው የቅዱስ ጊዮርጊስ። ቅዱስ ጊዮርጊስም ልክ ቤተክርስቲያን እንደምትናገረው ጣዖት እያመለኩ ሰውን ከክብር የሚያስወግዱ ሰዎች በሚነሱበት ጊዜ ተው እያለ እነሱን እየተከላከለ ሐሰተኛ ነገስታትን እየተከራከረ እውነት እያስተማረ ነው በሰማዕትነት ያለፈውና የቅዱስ ጊዮርጊስም በረከቱ ከሁላችን ጋር ይድረሳል። አመስግኑ። አንድ ክብር ስጡ ለቅዱስ ጊዮርጊስ። ሌላው ለእናቶቻችን ደግመን የምናስተምረው ያው ሰው ያለ አንድ ያለ በዓል ያለ ህብረት መኖር ስለማይችል የእግዚአብሔርን በዓላት በማስወጣት ሰው የራሱን ራስ ወዳድ ራሳቸውን ወዳዶች ስለሆኑ የራሳቸውን የአባት ቀን የእናት ቀን ጥሩ ነው እያሉ ያከብራሉ እና እኛም የእናቶቻችን ቀን እናከብራለን። ግን የእናቶቻችን ቀን የምናከብረው እናታችን ድንግል ማርያምን በማሰብ ስለሆነ እናቶቻችን እንኳን ለእናቶች ቀን አደረሳችሁ። ምነው ቅር አላችሁ? ወንዶች ነው ያልኩት፣ ወንዶች ነው ያልኩት እና እንኳን አደረሳችሁ። እናንተ ያልተሸከማችሁት ያልቻላችሁት ሸክም የለም። ትልቁ ሸክም በዚህ በቤተ ክርስቲያንም በየትኛውም ሁኔታ እውነት እንነጋገር ከተባለ፣ እንደ እውነት ከተወራ እናቶች የሚሸከሙትን ሸክም የተሸከመ የሚሸከምም የለም። ሚስት ጥሩ ሰው ከሆነች ባልን ጥሩ ማድረግ ትችላለች። ሚስት ደግሞ መጥፎ ከሆነች ባልንም መጥፎ ማድረግ ትችላለች። በሀገራችንም የእናቶችና የልጆች ጠብ አይበርድም ይላሉ። ለምን እንደሆነ አላውቅም። ምክንያቱም እንደው በደንብ አድርገው ነው መሰለኝ የወንዱ ስነ ልቡና የሚያገኙት ለጠብ እንዲነሳሳ እና እንደዛ እንዳይሆን እናቶቻችን ለሰላም የምትነሳሱ፣ ለፍቅር የምትነሳሱ፣ ለበጎ ስራ የምትነሳሱ ስላደረገልን እግዚአብሔር አመስግኑልን። እንኳን አደረሳችሁ። ከዚህ ውጭ ግን ቤት ውስጥ ተኝታችሁ ባልየው ጧት ተነስቶ kitchen ውስጥ ገብቶ ሚስት ተኝታ ቁርስ ሰርቶ በሰንበቱ ምድር ቁርስ ሰርቶ ነይ ተነሽ ብሎ እንደሚያስነሳው እንደ ፈረንጅ እሱን ፊልም እያያችሁ ከእምነት እንዳትወጡ በእግዚአብሔር ስም ማሳሰብ ፈልጋለሁ። ከእምነት እንዳትወጡ። እምነታችን አባትና እናት። አያችሁ መስመሩ። ለምንድን ነው እናትና አባት ያለ? ማን ነው የሚቀድመው? አባትና እናት፣ ከዛስ ባልና ሚስት። እንደዚህ ነው በቃ። ያለ ስርዓቱ አትከባበሩ ማለት አይደለም። ይህንን በደንብ አድርገን መያዝ መቻል አለብን። አትከባበሩ ማለት አይደለም። ይህች ቤተ ክርስቲያን የማን ናት? የማን ናት ቤተ ክርስቲያን? የማን ናት ቤተ ክርስቲያን? ራሷ ማን ነው? ጉልላቷ ማን ነው? ኢየሱስ ክርስቶስ። በአንድ ቤት ውስጥ ያሉ ባለትዳሮች፣ በአንድ ቤት ውስጥ ያሉ አባወራዎች የቤቱ ራስ ማን ነው? ሴት አይደለም። የቤቱ ራስ ማን ነው? ባል ነው። ስለዚህ ሁለት አባወራ የለም። ሴትም አባወራ አትሆንም። ይህንን ነው እግዚአብሔር በዚህ ሶስት ከዘመናት ከአዳምና ከሔዋን ጀምሮ እስካሁን ሰው አልተበደለም። አሁን ሰው የተበደለበት ዘመን ቢኖር ይሄ ዘመን ነው። ይግፋት ያሰቃያት አይደለም ወንድ ሴት ግን ሴት እኔም የፈለግኩትን እሆናለሁ ባለችበት ዘመን እንደዚህ አይነት ዘመን የተበደለ ዘመን የለም። ሴቱና በሰዓቱ ወልዳ ልጇን ካልሳመች ወንድ ነኝ ካለች እንዴት ከዚህ የበለጠ ውርደት አለ? አንድ ዘመን ነበረ በኖህና በእንትና ዘመን፣ በኖህ ዘመን እንዲሁም በሎጥ ዘመን እንደዚህ እንዳሁኑ አይነት ችግር ተከስቶ ምድር ጠፍታለች። እና አሁንም ልንጠፋ ነው መሰል እንደዚህ አይነት ነገር ነው የምንሰማው፣ የምናየውም እንደዚህ ነው። ወንዱም ተነስቶ እንዲሁ መጥራቱ ይከብዳል እንጂ እንዲህ ነኝ፣ ሴቷም ተነስታ እንዲህ ነኝ። ከክርስቶስ ከእግዚአብሔር ተፈጥሮ ሰዎች እየተንሸራተቱ ስለሆነ በተፈጥሯችን እንዳማረባችሁ በስርዓታችን ኦርቶዶክሳውያን እናቶች ሁልጊዜም በየዓመቱ ቤተክርስቲያን ላይ በእናታችሁ በድንግል ማርያም ስም እናትነት እናከብርላችኋለን። ቤተክርስቲያን ታከብርላችኋለች። አሁንም ከዚህ በኋላ ኬክ ተዘጋጅቷል፣ ኬክ ይቆረሳል። እንኳን አደረሳችሁ ትላችኋለች። ሁሌ ጠዋት ተነስታችሁ ከባላችሁ ጋር ቤተክርስቲያን መጀመሪያ እንሂድ ብላችሁ እንድታመጧቸው እንድትመጡ እናሳስባለን። ይህንን የማያደርግ ክርስቲያን ካለ ይሄ ኦርቶዶክስ አይደለም። አንዳንዱ የምዕራባውያን አስተሳሰብ ከጣዖት የተቀዳ ነው። የፍቅርም ለጣዖታቸው የነበራቸውን ፍቅር የሚያቀርቡትን ያቀርባሉ እና ለይተን ወልጡ አምልኮቴ በጸጋክሙ ፍጹም፣ እግዚአብሔር ለይተን እንድናመልከው ነው የሚፈልግ፣ ደበላልቀን እንድናመልከው አይፈልግም። ስለዚህ የምታደርጉ ልታደርጉ ስትሉ ምንድን ነው ብላችሁ መጠየቅ አለባችሁ። እኔ ምን አውቃለሁ ሲያደርጉ አየሁ እኔ ማደረጉ እንዴት ይባላል? አንተ እኮ እንቁ ክርስቲያን እኮ ነህ። አንቺ እኮ እንቁ እኮ ነሽ። አንቺ እኮ ቅድስት ነሽ። አንተ ቅዱስ ነህ። እንዴት የማንም ዝም ብሎ አንተ ለሌላው አስጥ እንጂ እንዴት አንተ ከሌላው ትቀበላለህ ሳትመረምር? እና የአንዳንድ ስነ ልቡናው የጎደለ ሰው ያን ሲያደርግ የሰለጠነ ይመስለዋል። ሰይጣን ነው የምትሆነው። እና ኦርቶዶክሳዊቱ መስመራችሁን መንገዳችን ስርዓታችን ጠብቀን መሄድ መቻል አለብን ለማለት ነው። ሌላው የቅዱስ ጊዮርጊስ ጸበል ጸዲቅ ዛሬ ተዘጋጅቷል። ሁላችሁም እያመሰገናችሁ ሰማይቱ በረከቱ ላዘጋጁ ሰዎች ይድረስ እያላችሁ እየተመገባችሁ እንድትሄዱ እናሳስባለን። ረዘም አድርጌባችኋለሁ። በእውነቱ በዚህ በትንሣኤ ወቅት ረጅሙ በረከት ያብዛላችሁ። የትኛውም ብናገር የትኛው ምዕመናንን ይይዛል። የትኛውም ብናገር ቤተክርስቲያናችንና ስርዓታችን ጥብቅ አድርገን ትውልድ እንተካለን ከሚለው ጉጉት የተነሳ ነው እንጂ ረጅም መናገሩ እናንተን ከሚያሰለቸው በላይ እኔን ያደክመኛል። ግን ደግሞ የምናየው ነገር ሁሉ በጣም ካልተናገር ነው እየከበደ ስለሄደ የምትችሉት ሁላችሁም ምን አድርገን እንስራ። እስካሁን ከላይ አንድ ሰው ተነስቶ ይናገራል፣ ከታች ያለው አይፈጽምም። አሁን ግን ከታች ያላችሁ ሁላችሁም የክርስቶስ አካል ናችሁ። ለቤተ ክርስቲያን ጉልላቱ ክርስቶስ ነው። ስለዚህ ምን ማድረግ እንዳለብን ምን እናድርግ እያላችሁ በየእውቀታችሁ በየችሎታችሁ ቤተክርስቲያናችሁ ማገልገል አለባችሁ። እግዚአብሔር አባታችን አከበርን ማለት ነው። አባታችን ሆይ በሰማያት የምትኖር።